በአዲስ አበባ ደረጃ በዚህ ጉዳይ በጣም ብዙ ሰራተኞች ይባረራሉ። ግን የህግ ተጠያቂነትን ሰምተን አናውቅም። እኔ ቅርብ እንደሆነ ሰው በዚህ ጉዳይ ላይ መረጃ አይኖረኝም። ከፖለቲካ ስልጣናቸው እንደዚህ ምናምን መወገዳቸው እንደተጠበቀ ሆኖ ግን ተጠያቂነት ተረጋግጦ ህዝቡ አውቆ በዚህ አይነት ነገሮች መሳተፍ አደገኛ ነው የሚባለው ነገር መታወቅ ይኖርበታል። አሁን ግን መሬት ላይ ያለው ነገር መሬት ላይ ያለው ሀቅ ግን ከተባለ ዜጎች ጉዳያቸውን ለመፈጸም አገልግሎት የሚሰጡ የመንግስት ተቋማት ጋር ብቻ አይደለም፣ በግል ተቋማትም ጋር በተለይ የግል ተቋማትም የሚያቀርቡት ነገር እጥረት ያለበት ሆኖ ከተገኘ ሰዎች ያለ ምልጃ አይንቀሳቀሱም። ባህል እየሆነ እየመጣ ነው። ሰውም የመስጠት ሌላኛውም ደግሞ አገልግሎቱን በክፍያ ካልሆነ አልሰጥም የሚባልበት ደረጃ ላይ እየደረስን ነው የሚሉ ነገሮች አሉ። ይህን ነገር አደገኛ ነው፣ ጥሩ ሁኔታ ላይ ነው ያለነው ብለን ተዘናግተን የምንተወው ሳይሆን ይሄ ነገር ወደፊት ይሄዳል ነው። እኔ አንድ በሙስና መከላከል ላይ የማልስማማባቸው ነገሮች ሙስና እኮ በፍጹም ማስቀረት አይቻልም የሚል ለሙስና በር የሚከፍት አተያይ ሙስናን መከላከል አንችልም ብለን half-hearted ሆነ በሙስና ትግል ውስጥ ስንገባ ስለዚህ ለተወሰኑ ሰዎች ይፈቀዳል የሚል ስሜት መልእክት ያስተላልፋል። ስለዚህ መከላከል የማይቻልባቸውን ነገሮች ሰዎች እንትን ያደርጋሉ። ይሄ ሁሉ ሲባል ግን በከተማ መስተዳድር ደረጃ እኛ በተቻለው በምንችላቸው መንገዶች ሁሉ ይህንን ለመዝጋት እየሞከርን ውጤት ያገኘንባቸው ቦታዎች አሉ። ሁሉም ነገር ጨለማ ነው ብለን ማለት አንችልም። ግን ብዙ መስራትና ህዝቡን ከሮሮ ማላቀቅ ይኖርብናል ብዬ አስባለሁ።
ምናልባት የከተማ አስተዳደር ያው እርስዎም የሚመሩት ተቋም ስላለ በዛም መነሻ አድርገው እንደነገሩን እገነዘባለሁኝ። ምክንያቱም የከተማ አስተዳደሩ እንደ መንግስት በዚህ አካባቢ ስላካተትናቸው የራሳቸው የሆነ ሀሳብ ይኖራቸዋል። ግን እርስዎ በሚመሩትም ተቋም ስላለ ምናልባት የዛን ምሳሌ አድርገው እንዳነሱልኝ አቶ ግርማን ታሳቢ አደርጋለሁኝ። ቅድም አቶ ግርማም ተደጋጋሚ ስላነሱት የጸረ ሙስና ኮሚሽን ወደ ቀጣዮች ጥያቄዎች ከመሄድ በፊት የእሱን ግልጽ ለማድረግ ያክል አድማጮቻችን ጸረ ሙስና ኮሚሽን በጉዳዩ ዙሪያ ያሳወቀናቸው በዚህ ውይይት ላይ እንዲሳተፉ የዋና ኮሚሽነሩን አናግረን ነበር። ዶክተር ሳሙኤል እርሳቸው ምክትላቸው በዚህ ውይይት ላይ እንዲሳተፉ ነግረውን ነበር። ምክትላቸውን አቶ ዊዶን ለማግኘት በርካታ ጥረት አድርገን በስተመጨረሻም ተሳክቶልን እርሳቸውን በምናናግርበት ጊዜ ጉዳዩ እርሳቸው እንደማይመለከታቸውና ሌላ ምክትል ኮሚሽነር እንደሚመለከት አናግረው ምላሽ እንደሚሰጡን ገልጸውልን ነበር። ከዛ በኋላም ተደጋጋሚ ጠበቅን፣ ምላሽ ማግኘት አልቻልንም። ለዚህ ነው የጸረ ሙስና ኮሚሽን በዚህ ውይይት ላይ እንዲሳተፍ ከፍተኛ ጥረት አድርገን ፈቃደኛ ባለመሆናቸው ሳይካተቱ ቀርተዋል የሚል ሀሳብ የሰነዘር ነው። ይህን ግልጽ ለማድረግ ፈልጌ ነው። የተጠያቂነት ጉዳይን ቀጥሎ እናነሳዋለን ብዬ አስቤ ስለነበረ አቶ ግርማ አሁን በትኩረት በሀሳቡን አንስተውታልና ወደ አቶ ገብረ እግዚአብሔር ወደ እርስዎ የምመጣው በእርግጥ የተጠያቂነት ጉዳይ በሙስናን በተመለከተ ኢትዮጵያ ውስጥ በእናንተ ተቋም ነው በዋናነት ተጠያቂነቱን በተመለከተ የህግ ጉዳይ የሚሰራውና አለ ወይ ይህንን ተጠያቂነቱን ቅድም አቶ ግርማ የሚያነሷቸው ሀሳቦችም ስላሉ በዚህ በተጠያቂነት ሙስና ላይ ወንጀል የተሳተፉ አካላትን ተጠያቂ ለማድረግ በሚካሄድበት ጊዜ ላይ የፖለቲካ ተጽዕኖ የለም ወይ? በዚህ ጉዳይ ላይ የእርስዎን ሀሳብ እንስማ አቶ ገብረ እግዚአብሔር።
አመሰግናለሁ። ምናልባት ወደዚህ ጥያቄ በቀጥታ ከመሸጋገሬ በፊት ያው አቶ ሳሙኤልና አቶ ግርማ ያነሱትን ሀሳቦች appreciate አድርጌ ምናልባት አቶ ግርማ ካነሱት አንድ ነጥብ ትንሽ ልበልና ሙስና ፈጽሞ መከላከል አይቻልም or ደግሞ መከላከል አይቻልም የሚለው ነጥብ ላይ በሱ ሳይሆን ንግግሩ ማስቆም አይቻልም፣ ወንጀል እንዳጠቃላይ ማስቆም አይቻልም፣ መከላከል ይቻላል። የመከላከል ደረጃው ያው ስንመዝን በምን ደረጃ ነው መከላከል የምንችለው የሚለው ያው ራሱ የቻለ አንዱ ጉዳይ ሆኖ ግን ወንጀል እንዳጠቃላይ ያው ማስቆም አይቻልም ሙሉ በሙሉ። ሙስና ደግሞ የወንጀል አንድ አካል እስከሆነ ድረስ ያው ወንጀል ድሮ ከገንዘብ ከማህበረሰብ መፈጠር ጋር ተያይዞ የተፈጸመ ወንጀል ነው። I mean የቆየ የኖረ ነው እና በመከላከል ደረጃ ግን ብዙ እርምጃዎች በመውሰድ ብዙ የመከላከያ እርምጃዎች በመውሰድ ወደ ጥሩ ደረጃ መምጣት ይቻላል። ከዚህ አንጻር ጥሩ ስራ ተሰርቷል ለማለት ተፈልጎ ነው። ከዛ ውጪ ሙስና በተለያዩ መልኮች ይፈጸማል። ቅድም እንደገለጽኩት ከትንሿ የቀበሌ መታወቂያ ለማውጣት ጀምሮ በተለያዩ የፍትህ አካላት ጨምሮ እኔ ከምሰራበት ተቋም ጀምሮ ሙስና የማይፈጽም ሰው የለም ማለት አንችልም። አለ። ግን ሙስና ተፈጽሟል ተብሎ ምርመራ ተጀምሮ ያስቆምነው ከተጠያቂነትም ያዳነው ሰው አለ ብዬ አልወስድም። እኔ እንደ ግሌ በተቻለ መጠን ተጠያቂነት በማረጋገጥ ረገድ በጥሩ ሁኔታ እየተሰራ ነው። እኔም የተለያዩ ጥናቶች ለመስራት እድል አግኝቼ ነበር። ለምሳሌ ከባንክ fraud ጋር ተያይዞ በባንኮች ኢትዮጵያ ንግድ ባንክ ጨምሮ የተለያዩ የግል ባንኮችን ጥናቱ ስፋት የሸፈነባቸው area ዎች ነበሩ። ወደ 1.8 ቢሊዮን ገንዘብ የተጭበረበሩበት ሁኔታ ነበር። ግኝት ራሱ ያው ከውስጥ ባሉ ሰራተኞች ከ top level management ጀምሮ እስከ ታችኛው መዋቅር ያለው ሰራተኛ የተሳተፉበት ወንጀል ይህንን ግኝት ተገኝቶ ነበር የዛሬ 2 ዓመት። ለምሳሌ እኔም የጥናት አካል ስለነበርኩኝ፣ የጥናቱ አባል ስለነበርኩኝ፣ ከዛ ችግሮቻችን ምንድን ነው? የሙስና ወንጀል በመከላከል ረገድ ምንድን ነው ችግር የሆነብን የሚለውም ፍርድ ቤቶችን፣ አቃቤ ሕግን፣ ፖሊስን ያካተተ አንድ ጥናት ማከናወንን ነበር። በዚህ ሂደት ያው ጥናቱ የሚያሳየው አንደኛ የህጎች አፈጻጸም ላይም ችግር እንዳለብን አይተናል። እኛም ለምሳሌ ወንጀል ፈጻሚዎች የሚገባቸው ቅጣት
ጠብ አጫሪነት ከሰሰች። ሱዳን የተባበሩት አረብ ኤሚሬትስን በጠብ አጫሪነት በመክሰስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ በአስቸኳይ ስብሰባ እንዲያደርግ ጠይቃለች። ዲፕሎማሲያዊ ምንጮችን ጠቅሶ የኤኤፍፒ ዜና ወኪል እንደዘገበው ከሆነ ሱዳን ኤሚሬትስን ከሰራዊቷ ጋር በመፋለም ላይ ያሉትን የፈጥኖ ደራሽ ኃይሎች በመደገፍ ከሳለች። ሱዳን ለወራቶች ኤሚሬትስን የፈጥኖ ደራሽ ኃይሎችን በመደገፍ ስትከስ ቆይታለች። የተባበሩት አረብ ኤሚሬትስ ክሱን ታስተባብላለች። በተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛ ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸውን፣ ይህም ኤሚሬትስ ለፈጥኖ ደራሽ ኃይሎች መሳሪያዎችን በማቀበል የጠብ አጫሪነት ተግባር ፈጽማለች የሚል እንደሆነ ዘገባው አመልክተዋል። ሱና የተሰኘው የአገሪቱ ዜና ወኪልም የሱዳን ቋሚ መልእክተኛ አልሃሪት ኤድሪስ ለጸጥታው ምክር ቤት ጥያቄውን ማስገባታቸውን አረጋግጠዋል። የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ለጸጥታው ምክር ቤት በጻፈው ደብዳቤ የሱዳንን ክስ ውድቅ አድርጓል። የጸጥታው ምክር ቤት በበኩሉ በሰሜን ሱዳን ዳርፉር ክልል እየተባባሰ የመጣው ውጊያ እንዳሳሰበው በትላንትናው ዕለት ገልጿል። በኬንያ ጎርፍ ሕይወት መቅጠፉን ቀጥሏል። በኬንያ እየቀጠለ ባለው ከባድ ዝናብ ምክንያት በተከተለው ጎርፍ ሕይወታቸውን ያጡት ሰዎች ቁጥር 76 መድረሱ ተነግሯል። ካለፈው ወር ጀምሮ እየጣለ ያለው ከባድ ዝናብ እንደሚቀጥልና ሕዝቡ ለበለጠ ከባድ ዝናብ እንዲዘጋጅ ባለሥልጣናት አሳስበዋል። በትላንትናው ዕለት ብቻ 6 ሰዎች ሕይወታቸውን እንዳጡ ተነግሯል። ኤልኒኞ በተሰኘው የአየር ንብረት ለውጥ ሳቢያ ባለፉት ሳምንታት ውስጥ በኬንያና በአካባቢው ሀገራት ዝናብ በከፍተኛ መጠን በመጣል ላይ ይገኛል። በመዲናዋ ናይሮቢ 130 ሺህ ሰዎች መፈናቀላቸውን ባለሥልጣናት አስታውቀዋል። የ24 ሺህ ቤተሰብ አባላት እንደሆኑ ታውቋል። መዲናዋ ናይሮቢ ከባድ ጉዳት የታየባት ሆናለች። ከሟቾቹ ውስጥ 32 የሚሆኑት የከተማዋ ነዋሪዎች ናቸው። ከ16 ሺህ በላይ ቤተሰቦችም ተፈናቅለዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ቶጎ የፓርላማ ምርጫ ልታደርግ ነው። አጨቃጫቂ የነበረውን የሕገ መንግሥት ማሻሻያ ተከትሎ ቶጎ ነገ ሰኞ ሚያዝያ 21 2016 ዓ.ም የፓርላማ ምርጫ ታደርጋለች። ሕገ መንግሥታዊ ማሻሻያው ፕሬዚዳንት ፎር ኛሲምቤ ለረጅም ዘመን ቤተሰባቸው ይዞ የነበረውን አገዛዝ የሚያራዝም ነው ሲሉ ተቃዋሚዎች ይከሳሉ። ለ20 ዓመታት በስልጣን ላይ የቆዩት ፎር ኛሲምቤ ስልጣኑን የተረከቡት ከአባታቸው ኛሲምቤ ኢያደማ ነው። አባታቸው ለ40 ዓመታት ለሚጠጋ ዘመን ቶጎን ገዝተዋል። የሕገ መንግሥታዊ ማሻሻያው ምዕራብ አፍሪካዊቷን አገር በአንድ ቤተሰብ ቁጥጥር ስር እንድትቀጥል ያደርጋል ሲሉ ተቺዎች ይናገራሉ። በማሻሻያው መሠረት ፕሬዝደንቱ በሕዝቡ ሳይሆን በፓርላማው ይመረጣል። የአብላጫ ድምፅ ያለው ፓርቲ መሪ የሚኒስትሮች ምክር ቤት ፕሬዝደንት ሲሆን ዋናው ስልጣንም የዚሁ ምክር ቤት ይሆናል ተብሏል። ገዢው ፓርቲ Union for the Republic በሰኞው ምርጫ አሸናፊ ከሆነ ኛሲምቤ ስልጣናቸውን እንደተቆናጠጡ ይቀጥላሉ ተብሏል። በማሻሻያው መሠረትም የስልጣን ዘመን ገደቡ አይመለከታቸውም። በመጨረሻም በጋዛ ተኩስ ማቆም ላይ እንዲደረስና በሐማስ የተያዙ ታጋቾች እንዲለቀቁ ለማስቻል ዲፕሎማሲያዊ ጥረቱ ዛሬ እሁድ እየቀጠለ ባለበትም ወቅት እስራኤል በግዛቲቱ ላይ የምታካሄደውን የአየር ድብደባ ቀጥላለች። በሐማስ የተያዙ ሁለት ታጋቾችን ያሳያል የተባለ ቪዲዮ መለቀቁን ተከትሎ በእስራኤል ቁጣው አይሏል። ተቃዋሚ ሰልፈኞች ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ስምምነት ላይ እንዲደርሱ ግፊት በማድረግ ላይ ናቸው።
በጋዛ የሚታየውን ሰብአዊ ሁኔታን በተመለከተ ዓለም አቀፍ ተቃውሞ እንደቀጠለ ነው። እስራኤል በምድር ራፋን የምትወር ከሆነ ሰብአዊ ቀውሱ እንደሚከፋ እና ብዛት ያላቸው ሲቪሎች ሕይወታቸውን እንደሚያጡ የዓለም ሀገራት መሪዎችና የእርዳታ ድርጅቶች በማስጠንቀቅ ላይ ናቸው። ይህ በእንዲህ እንዳለ የፈረንሳይ የውጭ ጉዳይ ሚኒስትር ስቴፋን ሴዡኔ ዛሬ ሊባኖስ ገብተዋል። በእስራኤልና በሊባኖስ ድንበር መካከል ያለው ግጭት እንዲረግብ ጥሪ ለማድረግ ነው ተብሏል። የሊባኖሱ ታጣቂ ቡድን ሄዝቦላ በየቀኑ በሚባል ደረጃ ከእስራኤል ኃይሎች ጋር የከባድ መሳሪያ ተኩስ ልውውጥ በማድረግ ላይ ነው። የፍልስጤማውያኑ ፕሬዝደንት መሐሙድ አባስ እስራኤል ራፋን ከመውረር እንድታስቆም ዛሬ እሁድ አሜሪካንን ተማጽነዋል።
ወደ ውይይቱ ከመግባታችን በፊት ለአድማጮች ግልጽ ለማድረግ እንግዲህ በዚህ ውይይት ላይ የጸረ ሙስና ኮሚሽን ኃላፊዎችን ለማካተትም የአሜሪካ ድምጽ ከፍተኛ ጥረት አድርጎ ነበር። ነገር ግን ፈቃደኛ ባለመሆናቸው ውይይቱ ላይ ማሳተፍ አለመቻላችንን አስቀድመን ማሳወቅ እንወዳለን። በውይይታችን ውስጥ በዋናነት በእነዚህ ጉዳዮችን እያነሳን በዚህ ላይ ሀሳቦች የምንሰጥ ነው የሚሆነው፣ በተለይ ሙስናን በተመለከተ ቅድም ባነሳሁት ርዕሰ ጉዳይ ላይ ማለት ነው። ስለዚህ የውይይት ርዕሰ ጉዳዮቻችን እንጀምራለን። ከአቶ ሳሙኤል ከእርሶ ልጀምርና ትራንስፓረንሲ ኢንተርናሽናል እርስዎ የሚመሩት እንግዲህ በኢትዮጵያን ቅርንጫፍ ነውና የሀገሮችን የሙስና ተጋላጭነት ሪፖርት ያነሳልና በቅርቡ እንኳን በ2023 በሚል ባለፈው የፈረንጆች ዓመትን ያወጣው ሪፖርት ላይ ኢትዮጵያን በ37.98ኛ ደረጃ እንደያዘች ያነሳው ነገር አለና በኢትዮጵያ አሁናዊ የሙስና ሁኔታ ያለበት ደረጃ ምን ይመስላል? ተጋላጭነቱም አጠቃላይ ከእናንተ ሪፖርት እንነሳና በዛ ላይ እንወያያለን።
እሺ፣ አመሰግናለሁ። እንግዲህ የተለያዩ ሀገራዊና ዓለም አቀፋዊ ጥናቶች፣ እኛም የምንሰራው የምንሰጣቸው አገልግሎቶች እንዲሁም የዕለት ተዕለት የህይወት ምልከታዎቻችን እንደሚያሳዩት ሙስና በሀገራችን በሁሉም መገለጫዎቹ እየገዘፈ እንደመጣ ነው። በሁሉም መገለጫዎቹ እንግዲህ በብራይበሪውም በለው፣ በኢምባዝልመንቱም፣ በኒፖቲዝሙም፣ በማሊፊሰንሱም በሁሉም መገለጫዎቹ በጣም እየገዘፈ እየመጣ እንዳለ ነው የሚያሳየው። የ Global Coalition ኣችን Transparency International በየዓመቱ የሚሰራው CPI የሚባለው ጥናትን ይህንኑ እየገለጸ ያለው በባለፉት 3 ዓመታት ጥናቱ ሀገራችን በጣም እየተንሸራተተች እንዳለ ነው። እንግዲህ ዶክተር አብይ ወደ ስልጣን በመጡባቸው የመጀመሪያዎቹ 2 ዓመታት የተሻሉ መጥተው ነበር። ከዛ በኋላ ባለው ሁኔታ ግን በጣም እየተንሸራተተች ቅድም እንደገለጽከው በዚህ ዓመት 98ኛ ደረጃ ላይ ከ180 ሀገር 98ኛ ላይ መጥተናል ማለት ነው። በባለፉት ዓመታት 94፣ ከዛ በፊት በነበረው 87ኛ ደረጃ ሁላ ደርሰን የመጣንበት የደረስንበት ጊዜ ነበር። አሁን ግን እየተንሸራተትን ነው። አሁንም በዚህ ሁኔታ ከቀጠለ inclination ኑ በጣም sharp እንደሚሆን እንገምታለሁ። ከዚህ የበለጠ አዘቅት ውስጥ እንደምንገባ ነው የሚታየው። ምክንያቱም አሁን በሁሉም ዘርፍ ሌቦች ሀይ ባይ እያጡ የመጡበት ሁኔታ ነው እየተስተዋለ ያለው። ይሄ በጥናቶችም በምንሰጣቸው አገልግሎቶችም የጥናትና ምርምሮችን በዕለት ተዕለት ምልከታችንን የምናየው የገዘፈ ችግር እየሆነ ነው። እንግዲህ በዚህ ደረጃ ላይ ያለ ብለን ነው እኛ የምንገልጸው። ማህበረሰብ እጅግ በጣም suffer እያደረገ ነው። አሁን አገልግሎት እንደ መብት የማግኘት ነገሩ በጣም እየጠፋ የመጣበት ነው። አገልግሎትን መብትን በገንዘብ እየገዛ ያለበት ሁኔታ ነው ያለው። ማህበረሰቡ እያቅጣጫው እጅግ በጣም የሚገርም ደረጃ ላይ እየደረሰ ነው። እኛ አንድ የምንሰጠው አገልግሎት አላክ የሚባል የነጻም የህግና የህግ ምክርና ድጋፍ አገልግሎት እንሰጣለን። በሱ service ኣችን በየቀኑ የሚመጡ ምሬቶች፣ complaint ኦች ችግሩ ከዕለት ወደ ዕለት እየገዘፈ እንዳለ የሚያሳይ ነው። ይኸው ይሄ የሁላችንም የዕለት ተዕለት ኑሮ እንደመሆኑ መጠን ችግሩ በየአቅጣጫው እየገዘፈ ያለበት ሁኔታ ነው የሚስተዋለው።
እሺ፣ የአገልግሎት አሰጣጥን ጨምሮ በተለያየ መንገድ እንዳለ ያነሷቸው ጉዳዮች አሉና ዋና ዋናዎቹ ችግሮቹ የሚታዩባቸው የሚባሉ ዘርፎች ምንድን ናቸው?
በጣም ጥሩ።
አቶ ሳሙኤል።
እንግዲህ ቅድም ያልከው ይሄ የአገልግሎት አሰጣጥ ዘርፉ እጅግ በጣም የወረደበት ጊዜ ነው። አሁን የትም ሄደህ አገልግሎት ሰጪ ተቋማት በይፋ ገንዘብ የሚጠይቁበት ሁኔታ ነው እየተስተዋለ ያለው። በለው ኢሚግሬሽን፣ እንዲህ ልማት ተቋማት ሁላ እንዲህ አይነት ችግር እየተስተዋለባቸው ነው ያለው።
አቶ ሳሙኤል በሰጡን ሀሳብ ላይ ምናልባት አቶ ግርማ የሚጨምሩት ነገር ካለም ሊያነሱልን ይችላሉ። በእናንተ በኩልም ከዚህ በፊት በመንግስታዊ መዋቅሮች ድጋፍ የሚደረጉ የህገወጥ መሬት ወረራና የጋራ መኖሪያ ቤቶች ፍትሐዊ ዕደላን በተያያዘ የጥናት ውጤትን ከ4 በፊት የተደረገው ማንሳት እንችላለን። ከዛም ባለፈም በተለያዩ መግለጫዎች ስታነሱ ነበርና የሙስናን ሁኔታ እንዴት ነው የሚገልጹት? ፓርቲያችሁ እንዴት ነው የሚረዳው?
አመሰግናለሁ አስማማው። እኛ የህልውና አደጋ ከሚጋርጡብን ነገሮች አንዱ በተለይ ደግሞ ድሆችን የበለጠ ድሃ እያደረገ ዜጎች የማህበራዊ ፍትህ የማያገኙበት ደረጃ ሊያደርሳቸው ከሚችሉት ነገሮች አንዱ ሙስና ነው ብለን ነው የምናምነው። እያቆላመጥን እንድንጠራውም አያስፈልግም በሚል እኛ ሌብነት ነው የምንለውና ይህንን ጸያፍ ተግባር መከላከል አለብን። የምንከላከለው ግን
በአሁኑ ወቅት የመንግስት አገልግሎት ለማግኘት ሲፈለግ አገልግሎት ሰጪዎች ከአሰራር ውጭ ገንዘብ ይጠይቃሉ የሚሉ ቅሬታዎች ተደጋግመው ይነሳሉ። አዲስ አበባ ከተማን ጨምሮ በርካታ ክልሎችም በዚህ አይነት ተግባር ላይ የተሳተፉ ሰራተኞችና አመራሮች ላይ እርምጃ መውሰዳቸውን ሲገልጹ ቆይተዋል። አንዳንዶች ግን ይህን ሁኔታ ሙስና በሚል ከሚታወቀው በትልቅ ዘርፎች ላይ ከሚደረግ ስርቆት ወይም grand corruption ከምንለው ማለት ነው ባለፈ ችግሩ መንግስታዊ መዋቅርን የያዘ መጥቷል ሲሉ የሚያነሱም አሉ። በአንጻሩ በመንግስት ሙስና ብሔራዊ ደህንነት ስጋት ነው በሚል ብሔራዊ ኮሚቴ አቋቁሞ ወደ ስራ ገብቶ እንደነበር መግለጹም የሚታወስ ነው። ሰላም ጤና ይስጥልኝ አድማጮቻችን፣ እንደምናላችሁ። አስማማው ነው ነኝ። ባለፈው ሳምንት የመሬት ፖሊሲን የተመለከተ ውይይት ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ ሙስናን በኢትዮጵያ ያለበት ደረጃና የደቀነው አደጋን የሚፈትሽ ውይይትን ወደ እናንተ የምናደርስ ነው የሚሆነው። በዚህ ጉዳይ ላይ ሶስት እንግዶችን ጋብዣለሁኝ። የመጀመሪያው እንግዳችን አቶ ሳሙኤል ካሳሁን ናቸው። ትራንስፓረንሲ ኢትዮጵያ በተባለው ተቋም ዋና ዳይሬክተር ናቸው። ትራንስፓረንሲ ኢትዮጵያ የሙስናን በመከላከል ሂደት ውስጥ ያሉ ጥናቶችና ሌሎችን በመስራት የሚታወቅ ተቋም ነው። አቶ ሳሙኤል እንኳን ወደዚህ ውይይት በሰላም መጡ። ለዚህ ውይይት ፈቃደኛ ስለሆኑ በጣም አመሰግናለሁ በአሜሪካ ድምፅ አድማጮቻችን ስም።
እኔም ስለጋበዛችሁኝ አመሰግናለሁ።
ሁለተኛው እንግዳችን በዚህ ጉዳይ ላይ በተደጋጋሚ የተለያዩ ሪፖርቶችንና መግለጫዎችን ሲያወጣ የኢትዮጵያ ዜጎች ለማህበራዊ ፓርቲ እናውቃለን። በዚህ ውይይት ላይም እንዲሳተፉ በጋበዝነው መሰረት አቶ ግርማን በዚህ ውይይት ላይ እንዲሳተፉ እርሳቸውን ሰጥተውናል። አቶ ግርማ ሰይፉን የኢዜማ ፓርቲ ስራ አስፈጻሚ አባል ናቸው። መንግስታዊ መዋቅር ደግሞ የአዲስ አበባ ከተማ ኢንቨስትመንት ኮሚሽነር ናቸው። በዚህ ውይይት ላይ የኢዜማ ፓርቲ ስራ አስፈጻሚ አባል በመሆናቸው ከፓርቲው ጋር ባለው ትስስር ነው በዚህ ውይይት ላይ የሚሳተፉት። አቶ ግርማ የአሜሪካ ድምጽ ባዘጋጀው
በጸረ ሙስና በሚባል ተቋም ብቻ ሳይሆን በአጠቃላይ እንደ ህብረተሰብ ይህንን ነገር የሚጠየፍ ማህበረሰብ ስንገነባ ነው ብለን እናምናለን። ያው ሙስና አለ ወይ የለም ወይ ችግር ውስጥ የምንገባ አይመስለኝም እና አለ፣ በደንብ ነው ያለው። ያለው ደግሞ በአገልግሎት ሰጪዎች በመንግስት ተቋማት ብቻ አይደለም። እኛ ሙስና አደጋ ነው ብለን እንትን እናደርጋለን። መገለጫዎቹ ያው ከተማ ውስጥ የሚታወቁ ናቸው። ከተማ ውስጥ አንዱ እኔ እንደ ከተማ መስተዳድርን በደንብ የምናውቃቸው ከመሬት ጋር የተያያዙት ሙስናዎች ናቸው። በተለይ የመንግስት ፈቃድ አሰጣጥ ያለባቸው ቦታዎች ላይ ፈቃድ ከመስጠት ጋር የተያያዙ ችግሮች አሉ። ይሄ ብቻ አይደለም። በዋነኝነት ህብረተሰቡን በተለይ በኢኮኖሚ ደካማ የሆነውን የህብረተሰብ ክፍል በዕለት ከዕለት ኑሮ በቅርብ ከሚያገኘው በወረዳ ደረጃ ለሚያገኛቸው አገልግሎቶች አፋጣኝ ምላሽ አያገኝም። አፋጣኝ ምላሽ ስለማያገኝ በተለያየ የምልጃ መንገድ የመሄድ ሁኔታዎች አሉ። ያው ችግሩ የአገልግሎት ሰጪዎቹ የተቋማቶቹ ብቻ አድርገን ካየነው መፍትሄ አናመጣም። ብዙዎቹ ህጋዊ ያልሆነ ጥያቄዎቻቸውንም እንዲስተናገዱ በዚህ አይነት መስመር ስለሚንቀሳቀሱ ሰጪም ተቀባይም ያለበት እና serious የሆነ ስራ የሚፈልግ ችግራችን መሆኑን አምነን ነው እኛ የምንንቀሳቀሰው። እንደዛ ነው እኛ የምንረዳው።
ወደ አቶ ገብረ እግዚአብሔር ሊድና ከፍትህ ሚኒስቴር አንጻር ከህጎችም አንጻር ሙስናን በተመለከተ ለመከላከል የወጡ ህጎች ምንድን ናቸው? በዝርዝር እንኳን ባንመለከታቸው በእርግጥ እነዚህ ህጎች ለመከላከል የሚያስችል ተግባራዊነት አላቸው ወይ? ከዚህ ጋር የተያያዘ እናንተም የሰራችሁ ጥናት ካለ አቶ ገብረ እግዚአብሔር።
አመሰግናለሁኝ። አስቀድሞ ከተነሳው ጥያቄ ጋር በቀጥታ ምላሽ ወደ መስጠት ከመሸጋገሬ በፊት አሁን እንደገለጽከው ያው አንዲት ሀገር ሙስናን ከመከላከል አንጻር ምን ምን አይነት እርምጃዎች ነው መውሰድ ያለባት የሚለውን አያይዘን መመልከት ያለብን አንደኛ ከህግ ማዕቀፎች ነው፣ ሁለተኛ ከተቋማዊ ስርዓት ነው። ከነዚህ ሁለቱም አንጻር ኢትዮጵያ ምን አይነት እርምጃ ወስዳለች የሚለው ነጥብ ስንመለከት ሙስናን ለመከላከል በዓለም አቀፍ ደረጃ ያስችላል ተብሎ ዓለም አቀፍ ቅቡልነትን ያገኘ የተባበሩት መንግስታት ድርጅት የጸረ ሙስና ኮንቬንሽን ፈርማ የህጎቹ አካል አድርጋለች። እንዲሁም የአፍሪካ ህብረት የሙስና መከላከያና መዋጊያ ኮንቬንሽንን ተቀብላ የህጎቿ አካል አድርጋለች። ሌሎችም ከዚሁ ከሙስና መከላከልና መዋጋት ጋር ተያይዞ የተፈረሙና የጸደቁ ዓለም አቀፍ ስምምነቶች አሉ። ወደ ብሔራዊ ህጎቻችን ስንመጣ ከድሮ ጀምሮ ከታሪካዊ ዳራው ስንመለከተው ከንጉሰ ነገስት አፄ ኃይለ ሥላሴ ጀምሮ ሲወጡ የነበሩ ህጎች ነበሩ። አሁን በተግባር ስንሰራበት እየሰራንበት የምንገኘው አዋጅ ቁጥር 881/2007 የተባለው የሙስና ወንጀሎችን ለመደንገግ የወጣ አዋጅ ነው። ከዚህ አንጻር ቅድም ከጠቀስኳቸው ዓለም አቀፍ ስምምነቶች ጋር ተስማምቶ ተዋህዶ የወጣ ሕግ ነው ብለን መውሰድ እንችላለን። ምናልባት በዓለም አቀፍ ደረጃ ሙስና ተብሎ የተለዩ የሙስና ወንጀሎች በዝርዝር ያስቀመጠ እንደመሆኑ መጠን ይሄ በ UNODC ም የተለያዩ ምዘናዎች የተደረገበት legislative implementation የሚባለው የኢትዮጵያ ያለችበት ደረጃ ጥሩ እንደሆነ ነው መመልከት የምንችለው ማለት ነው። ከተቋማት አንጻር ስናየው ሙስናን ለመከላከል ከተቋቋሙ ተቋማት አንጻር ስናየው ስነ ምግባርና ጸረ ሙስና ኮሚሽን የተባለው ጥቆማን ከመቀበል ጀምሮ እንዲሁም ትምህርትና ስልጠና ከመስጠት የተለያዩ ስራዎችን ለመስራት ከሙስና መከላከል ጋር ተያይዞ የተቋቋመ ተቋም እንደመሆኑ እንዲሁም ደግሞ ከወንጀል ምርመራና ክስ እንዲሁም ደግሞ ክርክር ጋር ተያይዞ በፍትህ ሚኒስቴር ስር የሙስና ወንጀሎች ዳይሬክቶሬት ጀነራል እየሰራ ይገኛል። ስለዚህ ኢትዮጵያ እንደ ሀገር በተቋምም በሕግም ደረጃ ጥሩ ሂደት ላይ ትገኛለች፣ ጥሩ ደረጃ ላይ ትገኛለች ብዬ መጥቀስ እችላለሁኝ ማለት ነው። በተግባር ሙስና እንዴት ነው በሀገራችን የሚለው ያው እንግዲህ ሙስና በየጊዜው መልኩ ቅርጹ እየቀያየረ መፈጸሙ የማይቀር ነው። ዋናው ነገር እዚህ ላይ መመልከት ያለብን ሙስና ይፈጸማል ወይስ አይፈጸምም የሚለው ላይ ሳይሆን ትኩረት ማድረግ ያለብን ሙስና ወንጀል መፈጸሙ ተከትሎ ተጠያቂነትን ማረጋገጥ እየተቻለ ነው ወይስ አይደለም የሚለው ላይ ትኩረት ብናደርግ የተሻለ ይመስለኛል። ይህ ያው የህብረተሰብ ተሳትፎን ጨምሮ እንግዲህ አንድ ሙስና ወንጀል ተፈጽሟል ተብሎ ምርመራ የሚጀመርበት የራሱ የሆኑ መንገዶች አሉ። በተለያዩ መንገዶች ጥቆማ ሊቀርብ ይችላል። እንዲሁም ፖሊስ፣ አቃቢ ሕግ በራሱ መንገዶች የሚደርስባቸው የወንጀል ተግባራት ሲኖሩም ምርመራ እንዲጀመር ሊሰራ ይችላል። የተለያዩ ሌሎች stakeholder ኦች ወይም ደግሞ ባለድርሻ አካላት የምንላቸው ከፌዴራል ዋና ኦዲተር ጀምሮ ሌሎች አካላት እንዲሁም ደግሞ እያንዳንዱ ተቋማቱ ደግሞ የራሳቸው የውስጥ ኦዲተር ስላላቸው በእነዚህ ኦዲተር መነሻ ተደርጎ የሙስና ወንጀል ምርመራ የሚጀመርበት ክስም የሚመሰረትበትና ያው ክርክር ተከናውኖ የመጨረሻ ውሳኔ የሚሰጥበት ሁኔታ ስላለ ከዚህ አንጻር ኢትዮጵያ ጥሩ ደረጃ ላይ ትገኛለች ብዬ አስባለሁኝ። ቀደም ያሉ ተሳታፊ ከትራንስፓረንሲ ኢንተርናሽናል ጋር ተያይዞ የወጣው ሪፖርት ያው እኔም ስመለከተው ነበር። በኢትዮጵያ አቆጣጠር የ2015 ይመስለኛል ሪፖርቱ በ37 ነጥብ 98ኛ ደረጃ ላይ እንደምትገኝ ኢትዮጵያ ያሳያል ሪፖርቱ። ከዚህ በፊት ትክክል ነው ወደ 94 እስከ 87 የደረስንበት ጊዜም ነበረ። እንደገና ደግሞ ወደ 103 104 ደግሞ የወጣንበት ጊዜም ስለነበረ ያው ዝሮ ዝሮ ይሄ አማካኝ ውጤት ነው ብዬ ነው የማስበው። ብዙ እንደሚቀራት ባስብም እንዲሁም ደግሞ ተፈጸሙ የተባሉ ወንጀሎችም ከስር ከስር ክትትል እየተደረገ ምርመራ እየተከናወነ የሕግ ተጠያቂነትን ማረጋገጥ እስከተቻለ ድረስ ሙስናን መቀልበስ ይቻላል የሚል ሀሳብ ነው ያለኝ።
እሺ አድማጮች፣ እየተከታተላችሁ ያላችሁት ሙስና በኢትዮጵያ ያለበት ደረጃና የደቀነው አደጋ ምንድን ነው በሚለው ጉዳይ ላይ የአሜሪካ ድምጽ እንግዶችን ጋብዞ በዚህ ላይ እያደረገ ያለውን ውይይት ነው። አቶ ሳሙኤል ወደ እርስዎ ልምጣና አሁን አቶ ገብረ እግዚአብሔር ሲያነሱ የኢትዮጵያ ያለችበትን ሁኔታ በተሻለ መንገድ እንደሆነ ገልጸዋልና ቅድም እርስዎ ደግሞ ያነሷቸው ችግሩ ሰፊ ነው የሚል ነገር አንስተዋል። ከዚህ አንጻር ምናልባት የሚሉን ነገር አለ?
እሺ ሸክሞኖ አቶ ገብረ እግዚአብሔር ያሉት ልክ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት በጣም ዝቅተኛ ደረጃ ላይ የነበርንባቸው ጊዜዎች ነበሩ። ለምሳሌ ጠቅላይ ሚኒስትር አብይ በ6 ዓመት ላይ ኢትዮጵያ ውጤት እንደሚያሳየው የ corruption perception index ውጤት እንደሚያሳየው 114ኛ ደረጃ ላይ የነበር ነው ከ180 ሀገሮች ማለት ነው። ይሄ በጣም ዝቅተኛ ከሚባሉት ሀገሮች መካከል ነው የነበር ነው። እንግዲህ ዶክተር አብይ የመጡበት አመት performance ማለት የመጡበት አመት ውጤት ማለት እሳቸው ከመምጣታቸው በፊት አንድ አመት በፊት የነበረው performance ማለት ነው። ስለዚህ እዛ ደረጃም ላይ ነበር። ግን ዶክተር አብይ ስልጣን ከመጡ በኋላ ጥሩ ለውጦች አምጥተን ነበረ። ለምሳሌ እሳቸው ከመጡ ከአንድ አመት በኋላ ወደ 94ኛ፣ ከዛ በኋላ 96ኛ፣ ከዛ በኋላ ባለው አመት 94ኛ፣ ከዛ በኋላ ባለው አመት እሱ እንግዲህ ትልቁ ውጤታችን ነው። ወደ 87ኛ መተን ነበር። በባለፉት 2-3 አመታት እንደገና በጣም አሽቆልቆል በባለፈው አመት ወደ 94 ተመልሰን ነበር። ዘንድሮ ደግሞ አሽቆልቁለን ወደ 98 እንግዲህ ይሄ ቁጥር ነው። አንድ ነገር ደግሞ መዘንጋት የሌለበት ይህ ጥናት የሚያጠናው perception ን ነው። መሬት የወረደውንም ነገር ግን አብሮ ማየት ያስፈልጋል። መሬት ላይ ያለው ገሃዱን ዓለም እውነት እንግዲህ ሁላችንም የምንኖርበት ዓለም እንደመሆኑ መጠን የምናየው ነው። ከዛ በተጨማሪ ትራንስፓረንሲ ኢትዮጵያ የተለያዩ አገልግሎቶች ይሰጣል። በአገልግሎት ውስጥም የሚያያቸው የተለያዩ ጭምቅልቆች አሉ። ሆኖ ማለት መንግስት በተለያየ ጊዜ የተለያየ ሙከራ እየሞከረ እንዳለ ሁላችንም የማንክደው ሀቅ ነው። ይሄ ይቀጥል ይበል የሚያሰኝ ነው። ግን at same time መሬት ላይ ያለው ጭምልቅልቅ ደግሞ ከእለት ወደ ዕለት እያበጠ ነው። እጅግ በጣም ወደ ከፋ ደረጃ እየመጣ ነው። Almost ሁሉም ሴክተር በሚባል ደረጃ ላይ እየደረስን ያለንበት ሁኔታ ነው ያለው። ሙከራዎቹ እንዳሉ ሆነው ማለት ነው። በተለይ በተለይ ደግሞ ቅድም ስትገልጸው የነበረው የዚህ አገልግሎት አሰጣጥ ሴክተሩ እጅግ በጣም ከመቼውም ጊዜ በላይ እየነቀዘ አሁን በገንዘብ ብቻ የሚገኝበት ሁኔታ እየተስተዋለ ያለበት ሁኔታ ነው ያለው። የተለያዩ ሙከራዎች አሉ፣ ጥሩ ነው። በመንግስት ወገን እየተሞከሩ ያሉ ነገሮችን ቅድም ስትለው እንደነበረው ጊዜያዊ ብሔራዊ ኮሚቴውን ከማቋቋም ጀምሮ፣ በእርግጥ ከዚህ ጎን ለጎን ወይም ከዚህ በፊት ሊጠበቅ በዚህ ጉዳይ ላይ የተቋቋሙ የፍትህና የዴሞክራሲ ተቋማት የተሻለ የማጠናከር ስራ፣ ማንነታቸውን በአግባቡ እንዲወጡ የማድረግ ስራም አብሮ መሰራት አለበት ብለን ነው የምናምነው። ይኸው ምንድነው የሚያሳየው? የተለያዩ ሙከራዎች ቢኖሩም ቅሉ የተለያዩ ጥናቶች ሲተያዩ ብቻ አይደለም። በነገራችን ላይ ራሱ ኮሚሽንም የፌዴራል የጸረ ሙስና ኮሚሽንም በየጊዜው sector based የሆኑ ጥናቶችን ያጠናል። እኛም የተለያዩ ጥናቶች እናጠናለን። የእኛም ጥናት የፌዴራል Anti Corruption ኮሚሽንን ጥናት የሚያሳየው ችግሩ ከእለት ወደ ዕለት፣ ከአመት ወደ አመት እየገዘፈ እንዳለ ነው። ይሄ of course በ perception study ውም የተመሰከረ ነው። ግን at same time ደግሞ ጥረቶችንም መዘንጋት የለብንም። እነኚህ ጥረቶች ግን ከዚህ በተሻለ ሁኔታ እንትን ካላሉ፣ ማለት ካልተሰጠው፣ መንግስት አንበሳውን ድርሻ ወስዶ የዚህን የጸረ ሙስና ትግል በአግባቡ መምራት ካልቻለ for sure ከእንትን among the failed state፣ ወደቁ ፈረሱ የምንላቸው፣ አሁን ባለው አካሄድ ከሄድን ወደቁ ፈረሱ የምንላቸው ሀገሮች ውስጥ እነሱ መሀል እንደምንሆን ብዙ የሚያጠራጥር ነገር ያለ አይመስልም። ያው አቶ ገብረ እግዚአብሔር ያሉትንም እንትን ላለ እስማማለሁ። ማለት የተለያዩ ጥረቶች አሉ። ኢትዮጵያ ሀገራችን በነገራችን ላይ የህግ ችግር የለባትም። ምናልባት ከተነሳ የአፈጻጸም ችግር ነው ሊኖር የሚችለው፣ የሚስተዋለው እሱ ነው እንጂ ህግ wise በጣም ጥሩ ነው። Anyhow መሬት ላይ ወርዶ የምናየው ነገር የተለያዩ ጥናቶችን የሚያሳዩት፣ እኛም Global Coalition ኣችንን የዓለም አቀፍ ጥምረታችንን የሚሰራቸው ጥናቶች የሚያሳዩት፣ ከዓለም አቀፍ ጥናቶች የጥናት ተቋማት እየሰሩ ያሉት ውጤት እንደሚያሳየው በጣም አስከፊ ደረጃ ላይ እየደረስን እንደመጣ ነው።
የውጤቶቹ ተፈጻሚነታችሁን በተመለከተ፣ ተግባራዊነቱን በተመለከተ ለብቻው እሱ ላይ ደግሞ ሀሳቦችን የምንሰጥበት ይሆናል። አሁን አጠቃላይ በኢትዮጵያ ያለው የሙስናን ሁኔታ አደጋው ምን ያክል ነው የሚለው ላይ ሀሳቦችን እንድታንጸባርቁ ስለፈለኩኝ ነው። የአቶ ግርማ ወደ እርስዎ ልምጣ። ቅድም አቶ ገብረ እግዚአብሔር ያነሷቸውን ሀሳቦች መነሻ አድርጌ አቶ ሳሙኤል አንስቼላቸው ነበር። እርስዎስ ከአጠቃላይ ከሙስና ሁኔታ አንጻር ከተነሱ ሀሳቦች አንጻር የእርስዎ የሚሉት ነገር ካለ?
አቶ ገብረ እግዚአብሔር ያነሱትን አሁን አቶ ሳሙኤልም ሰከንድ ያደረጉት የህግ ችግር ያለብን አይመስለኝም። ስለዚህ ህጎቹ የዓለም አቀፍ ድንጋጌዎችን ተቀብለን የህጋችን አካል አድርገን መሄዱ ላይ ችግር የለብንም። እኔ እንደነ ሳሙኤል ወይም ደግሞ ተጠርቶ ያልመጣው የጸረ ሙስና ኮሚሽኖችን አጥንተው ሊያረጋግጡልንና በትክክል ሊነግሩን ይገባል ብዬ ማምነው ሁልጊዜ ጠቅላይ ሚኒስትሩ claim የሚያደርጉት ነገር አለ። መንግስታዊ መዋቅር ድጋፍ ያለው ሙስና ባለፉት 5-6 ዓመታት ውስጥ አስቁመናል እያሉ ይናገራሉ። ይሄንን እንደ ዜጋ ዝም ብለን ልናውቅ አንችልም። በጥናት መደገፍ አለበት። እነዚህ ነገሮች በተለይ ይሄ grand corruption ወይም state level corruption የምንላቸው ብዙ የውጭ ምንዛሪ በመንግስት ባለስልጣናትና የመንግስትን መዋቅር በያዙ ሰዎች እየተደገፈ ወደ ውጭ የሚሄድበት እንደዚህ እንደዚህ አይነት ነገሮች፣ የመንግስት ፕሮጀክቶች በሙስና ምክንያት ተሽመድምደው የሚቀሩበት እንደዚህ እነዚህ ነገሮች ጥናት ተደርጎ መቅረብ ይኖርበታል። ቅድም እንዳልኩት እነ አቶ ሳሙኤልም የሙስና ተቋማትም ይሄንን ቢያረጋግጡልን ጥሩ ነው ብዬ ነው ማምነው። እኔ ተጠያቂነትን በሚመለከትም አቶ ገብረ እግዚአብሔር ያሉት ጋር የማልስማማው ተጠያቂነት ይረጋገጣል የሚለውን ጥያቄ ስንጠይቅ አዎ የሚል መልስ ለማግኘት አንችልም። ይረጋገጣል ለማለት የማንችለው ሰዎች በሙስና ተያዙ ሲባል ዜና ሰምተን ከሆነ በተለያዩ የፖለቲካ ምክንያቶች ወይም በሆነ ምክንያት ይወጣሉ እንጂ ሲቀጡ እና ትምህርታዊ ሆኖ ለካ እንደዚህ አይነት ነገር ውስጥ መሳተፍ ጦስ አለው የሚባልበት ደረጃ ላይ የደረስን አይደለም።